ሶማሊያ ከባድ አጣብቅኝ ውስጥ ገባች። ግብፅና ሶማሊያን ክዳ ከኢትዮጵያ ጎን የተሰለፈችው ብዙዎች የማያውቋት የሶማሊያዋ ክልል። ሶማሊያ የኢትዮጵያ ጦር ከሀገሬ ይውጣ ስትል ክህደት ፈጽማለችም። አልሞተልኝም ስትልም ቃል በቃል አስታውቃለች። እንግዲህ ስራሽ ያውጣሽ የሚለው ደግሞ የኢትዮጵያ ውሳኔ ሆነዋል። ግብፅ ወደ ሶማሊያ ለመግባት መቁረጧን፣ ሶማሊያ በይፋ ድርድሩ ማቋረጧ አንዳች አደጋ ሊፈጥር ይችላል በሚል ዝግጅቱ ቀጥሏል። ሶማሊያ ግብፅን ተማምና የፈሪ ዱላ እንዳታነሳ ተሰግቷል። የግመል አንገት የምትመስለው ሙዝና የግመል ወተት አብዝታ የምትመገበው ሶማሊያ ከሁሉም በላይ መታወቂያዋ ፍንዳታ፣ የሽብር ጥቃትና የጎሳ ጦርነት ነው። አሁን የሶማሊያ ከባዱ የምጥ ሰዓት ደርሷል። ተጨንቃለች። በሁሉም ማዕዘናት የመበተን አደጋ ውስጥ ናት። በዚህ ደግሞ የሶማሊያ ክልል የሆነችው ከኢትዮጵያ ጎን ቆማለች። ነገሮች ተካረዋል። ሶማሊያ ከዚህ ጭንቅ መውጫ በር እያማተረች ነው። ለመሆኑ ይቺ ከኢትዮጵያ ጎን የቆመችው የሶማሌ ክልል ማናት? ግብፅንስ ለምን ካደቻት? እስከ ፍጻሜው ድረስ አብራችሁን ቆዩ። ግብፅ የሶማሊያ ክልል በሆነችው ጌዶ ግዛት ያልተጠበቀ ክህደት ተፈጽሞባታል። ግብፅ በሶማሊያ ጦሯን ለማስፈር ዝግጅት እያደረገችበት ባለ ሁኔታ ይቺ ክልል ግን ለግብፅ መርዶ የሆነ ሀሳብ ይዛ መጥታለች። በፍጹም የግብፅ ጦር በሶማሊያ መስፈር የለበትም፣ አንዳችም ወታደራዊ እንቅስቃሴ ብታደርግ ዋጋ ትከፍልበታለች ሲሉ አስጠንቅቀዋል። ይህ ሶማሊያንና ግብፅን ያስደነገጠው ለኢትዮጵያ ደግሞ አዲስ እድል ይዞ የመጣው ምናልባትም ወደብ የምታገኝበትን ሁኔታም ሊያፋጥነው ይችላል የሚሉ በርካቶች ናቸው። በጌዶ የሚገኙ የሶማሌ ጎሳዎች ጦርነትን አብዝተው እንደሚጠሉ፣ ለሰላም ከምንም በላይ ቅድሚያ እንደሚሰጡና በኢትዮጵያ ላይ ሶማሊያና ግብፅ ባሰቡት ሴራ ተባባሪ እንደማይሆኑ ቁርጥ ያለውን ሀሳባቸውን ተናግረዋል። ግብፅ በሶማሊያ ጦሯን ማስፈሯን ምስራቅ አፍሪካን የትርምስ ቀጠና ያደርገዋል ብላ ያሰበችው ይቺ የሶማሊያ ክልል የሆነችው ጌዶ ግዛት የግብፅ ጦር በሶማሊያ ቀጠና የሚያርፍ ከሆነ ከፍተኛ ጥቃት እንደሚጠብቀውም ነው የተናገሩት። በሶማሊያ ክልል ጦሯን በማስፈር ኢትዮጵያን በተዘዋዋሪ ለማጥቃትና ለማዳከም ያሰበችው ግብፅ አሁን ካሰበችው አቅጣጫ ከፍተኛ ተቃውሞ ገጥሟታል። ጌዶ ክልሉ የተመሰረተው እንደ አውሮፓውያን አቆጣጠር 1974 ላይ ሲሆን ከኢትዮጵያ ጋርም በኦጋዴን፣ በሰሜን ምስራቅ አውራጃ ደግሞ ኬንያ ይዋሰናል። ከ1890 እስከ 1960 በአፍሪካ ቅኝ ግዛት በተስፋፋበት ዘመን ላይ የጌዶ ደቡባዊ ክፍል ከጁባ ወንዝ በስተ ምዕራብ የሚገኘው ክፍል በእንግሊዝ ግዛት ውስጥ የነበረ ቦታ ነው። በ1990ዎቹ መጀመሪያ ላይ የሶማሌ ዲሞክራቲክ ሪፐብሊክ ውድቀቱን ተከትሎ የፕሬዝዳንት ዚያድ ባሬ ጦር ወደ ጌዶ ሄደ። ከ1991 በኋላ የሶማሌ ብሔራዊ ግንባር Somali National Front በማራሃን አማር ሀጂ መሐመድ ሰፊ የክልሉ ክፍሎች ለብዙ ዓመታት ይዞ እንደነበር ይታወቃል። ኢኮኖሚው በአብዛኛው በከብት እርባታና በእርሻ ላይ የተመሰረተ ነው። ነገር ግን የጌዶ ክልል ከኬንያ ጋር እና በተወሰነ ደረጃ ጠንካራ የክልልና ዓለም አቀፍ ድንበር ተሻጋሪ ንግድ አለው። በሶማሊያ በኬንያና ኢትዮጵያ መካከልም ያለው የንግድ ልውውጥ የጌዶ ክልል ከተባበሩ መንግስታት ጣልቃ ገብነት በፊት እና ከዚያ በኋላ በኢኮኖሚ የተረጋጋ እንዲሆን አስችሎታል። በነገራችን ላይ ሶማሊያ ኢትዮጵያ ለግዛቶቼ መከፋፈል ተጠያቂ ናት ስትል ትከሳለች። ምናልባትም ይህ ጉዳይን ወደ ኋላ መለስ ብለን እንመልከተው። በ1886 አካባቢ እንግሊዝ ከሶማሌ ጎሳዎች ማለትም ከገዳ ቡርሲ፣ ከኢሳ፣ ከአዋል፣ ከጋርጂ፣ ከአራፕ፣ ከጋብር፣ ከጂሎ እና ከዋራሳንጊሊ ጎሳዎች ጋር የጥብቅ ስምምነት ወይም እሷ በምታውቀው የቅኝ ግዛት ውል ተፈራረመች። በዚህ ዓመት የሶማሌ ሱልጣናት ሙሉ በሙሉ በእንግሊዝና በኢጣሊያን ቅኝ ግዛት ስር ወደቀ። ሶማሊያም የእንግሊዝ እና የጣሊያን ቅኝ ግዛት በሚል ለሁለት ተከፈለች። በወቅቱ እነዚህ ጎሳዎች ከእንግሊዝ ጋር የጥብቅ ስምምነት የተፈራረሙበት ምክንያት የሚያስገርም ነበር። እንግሊዝን ጠባቂ አድርገው በቅኝ ግዛት ስር ለመውደቅ የፈረሙት ኢትዮጵያን ፈርተው ነበር።
ምክንያቱ በዚያ ወቅት አጼ ምኒልክ ኢትዮጵያን ዳግም ግዛቷን እመልሳለሁ በሚል ወደ ደቡብ ምዕራብና ምስራቅ አቅጣጫ ከፍተኛ ዘመቻ እያደረጉበት የነበረበት ጊዜ ነበር። ታዲያ የሶማሌ ጎሳዎች የአጼ ምኒልክን ግስጋሴ መመከት እንደማይችሉ ሲገባቸው በንግድ ስም ከህንድ ወደ ሶማሊያ ጠረፎች እግሯን የተከተለችው እንግሊዝ ጠባቂያችን ሁኚ ብለው ተፈራረሙ። መጀመሪያውኑም የእንግሊዝ ዓላማ ንግድ ሳይሆን ይህንን ነበርና ካለ ጦርነት ሶማሊያን በዚህ መልኩ ወደ እጃቸው አስገብተዋል። ሶማሌዎቹ ከእንግሊዝ ጋር ስምምነት ባያደርጉ ኖሮ አጼ ምኒልክ እስከ ዘይላ በርበራ ድረስ ያለውን የሶማሌ ግዛት ወደ ኢትዮጵያ የማጠቃለል ፍላጎት ነበራቸው። አጼ ምኒልክ ዘይላና በርበራን አባቶቻችን ግዛት ናቸው ብለው ያምኑ ስለነበር ይህም ደግሞ በታሪክም ተነግሯል። እናም አጼ ምኒልክ ወደ ምስራቅ እየገሰገሱ ሲሄዱ እንግሊዞች በሕግ አምላክ ብለው አስቆሟቸው። እንደ አውሮፓውያኑ አቆጣጠር በ1897 አጼ ምኒልክ እንግሊዝን Anglo Ethiopian Treaty የተባለውን የድንበር ስምምነት ተፈራረሙ። እንግሊዝ ቅኝ ግዛቷ ከኦጋዴን እንዳያልፍ፣ አጼ ምኒልክ ወደ ሶማሌ እንዳይስፋፉ ተስማምተው ተፈራረሙ። ነገር ግን የድንበር ምልክት አላስቀመጡም ነበር። ሶማሊያ በ1960ዎቹ ከቅኝ ግዛት ነፃ ከወጣች በኋላ የእንግሊዝ፣ የጣሊያን በሚል ለሁለት ተከፍላ የነበረችው ወደ አንድነት መጣችም። በዚህ ጊዜ ኢትዮጵያ ደስተኛ ነበረች። ከቅኝ ግዛት ቀንበር የተላቀቀችው ሶማሊያ ሪፐብሊክ ስትመሰርት ኢትዮጵያ እገዛም ድጋፍም አድርጋለች። የኢትዮጵያና የሶማሊያ ባላንጣነት ዘመናትን ተሻግሯል። ለመነሻ ያህል የኢትዮጵያና የሶማሊያ ባላንጣነት ከተጸነሰበት ጊዜ እንነሳ። እንደምናውቀው ሶማሊያ በ1960ዎቹ ከቅኝ ግዛት ነፃ ከወጣች በኋላ የእንግሊዝና የጣሊያን በሚል ለሁለት ተከፍላ የነበረችው ወደ አንድነት መጣች። በዚህ ጊዜ ኢትዮጵያ ደስተኛ ሆነች። ከቅኝ ግዛት ቀንበር የተላቀቀችው ሪፐብሊኳ ስትመሰረት ኢትዮጵያን እገዛም አድርጋለች። የጎረቤት ሶማሊያ ተንኳሽነት ግብሯ የጀመረው ወዲያውኑ ባለአምስት ኮከብ ባንዲራ በመቅረጽ ታላቋን ሶማሊያ ለመገንባት ስትነሳ ነው። ከቅኝ ግዛት ነፃ መውጣቷ ሙቀት የፈጠረባት ሶማሊያ የአጼ ምኒልክንና የቅኝ ገዢዋን የእንግሊዝን የ1987 ስምምነት ውድቅ አደረገችም። ታላቋ ሶማሊያ ትገነባለች ስትል እቅድ ነደፈችም። እናም ለዚህ ለታላቋ ሶማሊያ ግንባታ ሲባል ደጋግማ የኢትዮጵያ ሶማሌን ወይም በወቅቱ ኦጋዴ ይባል የነበረውን ሰፊ ግዛት ለመቆጣጠር መንቀሳቀስ ጀመረችም። በምስራቅ 700 ኪሎ ሜትር ከደቡብ ደግሞ 300 ኪሎ ሜትር ዘልቆ የገባው የሶማሊያ ጦር በሀገራችን ውስጥ ባንዳዎች እየታገዘ ምስራቅና ደቡብ ኢትዮጵያን ለማጥለቅለቅ ነበር ዓላማው። አልተሳካም። ካራማራ ላይ ታሪክ ተሰራ። ሰማዩ ላይ የሶማሊያ ጀቶች እንደ ርችት ፈነዱ። አባረህ በለው እያለ የኢትዮጵያ የገበሬ ጦር ሶማሊያ ግዛት ድረስ እያሳደደ ፈጀው። ተስፋፊው የዚያድ ባሬ ጦር መልሶ ላያንሰራራ ተደመሰሰ። ሶማሊያ ወደቀች ወደቀች። ከዚያ በኋላ አልተነሳችም። ኢትዮጵያም ውለታዬ ይህ ከሆነ በሚል ለሶማሊያ ምንም አይነት ድጋፍ ማድረግ አቆመች። ለዓመታት በእርስ በርስ ጦርነት ወደመች። ሶማሊያ እንዲህ ወድቃ ስታይ ኢትዮጵያውንም ድጋሜ አንድ አገር እንድትሆን ከዛሬ 16 ዓመት በፊት ጦሯን ልካ እስካሁንም ድረስ ዋጋ እየከፈለች ትገኛለች። በዚህ የ16 ዓመት ቆይታ በሺዎች የሚቆጠሩ የኢትዮጵያን ሰራዊት አባላት ሕይወታቸውን አጥተዋል። ሶማሊያ ግን ደማቸውን ደመከልብ አድርገዋለች። ኢትዮጵያ የከፈለችላትን መስዋዕትነት ሰባት ክንድ ርቃ ቀብረዋለች። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፋቂ የኢትዮጵያ ጦር ሰላማችንን አላስከበረም፣ እንዲያውም 20 ሺዎችን ገሎብናል፣ ከ800 ሺህ በላይ የሚሆኑትን አፈናቅሏል ብለዋል። ይህ የሶማሊያ ክህደት ከ1960ዎቹ በኋላ ሁለተኛው ታላቅ ክህደት ነው። ኢትዮጵያ በዚህ ሁኔታ ለሶማሊያ ዋጋ እየከፈለች እንደማትቀጥል ይጠበቃል። ማስወጣት የጀመረችው ጦሯንም ወደ ድንበር እየሳበች የራሷን ግዛት መጠበቅ ላይ ትኩረቷን አድርጋለች። ሶማሊያ በግብፅ አለው አለው ባይነት ይህንን ነውር እየፈጸመች ነው። አሁን ሶማሊያ ከዚህ ሁሉ ውጥንቅጥ በኋላ ዳግም ከኢትዮጵያ ጋር እሰጥ አገባ ውስጥ በመግባት የማትወጣው አዘቅት ውስጥ ገብታለች። የኢትዮጵያ መከላከያ ሰራዊት ከአሚሶም ይውጣ በማለት የግብፅ ወታደሮችን ለማስፈርም ስምምነት ላይ ደርሳለች። አሁን በሶማሊያ ምድር ሁሉም ነገር ምስቅልቅል ወጥቷል። ሶማሊያ ተጨንቃለች። በዚህ በኩል ደግሞ የኢትዮጵያ አየር መንገድ ላይ የጀመረችው ዘመቻ ከባድ ሆኗል።
የኢትዮጵያ አየር መንገድ የኮርፖሬት ኮሚኒኬሽን ኃላፊ ወይዘሮ ሀና አጥናፉ በተነሳው ጥያቄ ላይ የሚመለከተውን የመንግስት አካል ጋር ንግግር ከተደረገ በኋላ ስምምነት ላይ መደረሱን ማስታወቃቸው ይታወቃል። በዚህም በረራው እንዲቀጥል መደረጉን አረጋግጠዋል። የሶማሌ ሲቪል አቪዬሽን ባለስልጣን ጉዳዩን ከሀገሪቱ ሉዓላዊነት ጋር በማገናኘት የኢትዮጵያ አየር መንገድ የቀረበለትን ጥያቄ ካላስተካከለ ወደ ሶማሊያ የሚያደርገው በረራን ሊያግድ እንደሚችል አሳስቦ ነበር። የኢትዮጵያ አየር መንገድ ነፃ አገርነቷን ወዳወጀችው የሶማሌላንድ ዋና ከተማ ሀርጌሳ የሚያደርገውን በረራ ላይ የሚጠቀመውን የቦታ አገላለጽ እንዲያስተካክል የሶማሊያ መንግስት ያቀረበው ጥያቄ ተቀባይነት አግኝቶ ማስተካከያ መደረጉንም አገሪቱ ትራንስፖርትና የሲቪል አቪዬሽን ሚኒስቴር ገልጿል። በኢትዮጵያ አየር መንገድ ድረገጽ ላይ እስከ ቅርብ ጊዜ ድረስ ሀርጌሳ ብቻ በሚል ተገልጾ የነበረው ወደ ከተማዋ የሚደረገው በረራ ሀርጌሳ ሶማሊያ በሚል ተቀይሯል። የሶማሊያ ሲቪል አቪዬሽን ባለስልጣን በጻፈውም ደብዳቤ የሉዓላዊነት ጥሰቱ ደብዳቤ አየር መንገዱ አገልግሎት ለሚሰጥባቸው መዳረሻዎች ከሚጠቀማቸው አገላለጽ ጋር በተያያዘ እንደሆነ ጠቅሷል። የኢትዮጵያ አየር መንገድ በሶማሊያ መንግስት የተጠቀሰውን ማስተካከያ ለማድረግ መስማማቱንና ማስተካከያ ማድረጉንም ገልጿል። አሁን ግብፅና ሶማሊያ ኢትዮጵያ ላይ የጀመሩትን ዘመቻ የራሷ የሶማሊያ አካል የሆነችው ጌዶ ጠበቃ ሆና ፈጽሞ አታስቡት፣ ባታደርጉት ይሻላል እያለች ነው። የኢትዮጵያ ጦር የሚወጣ ከሆነ የአልሸባብ መጫወቻ እንሆናለን ሲሉ ነው ያስጠነቀቁት። ይህ ከሚሆን ደግሞ ከኢትዮጵያ ጋር ወግነው ግብፅን መውጋት እንደሚመርጡ ነው የተናገሩት። የጌዶ በዚህ መንገድ የመምጣት የሶማሊያን የወደፊት ዕጣ ፋንታ አሳሳቢ አድርጎታል። ምናልባትም ሶማሊያን በትኖ ምስራቅ አፍሪካን የሚንጥ አደገኛ ጦርነት ሊፈጥርም ይችላል የሚል ስጋት በበርካቶች ዘንድ ፈጥሯል። እኛ አበቃን። መልካም ጊዜ ተመኘን።